በጣም
ጀምሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን።
አሜን። አሜን አሜን።
እንኳን ለታላቁ ቤተክርስቲያናችን ምርቃት ለገመናይ ማርያም አያት በመሀል አዲስ አበባ አያት አካባቢ የምትገኘው ታምር እያደረገች ዝናዋ ለዓለም እየተነገረ የሚገኝ ቤተክርስቲያን ናት። በዛሬው ዕለት በድምቀት ከብራለች። ወንድማችን ተስፊሽ ወይም ደግሞ ገብረ ሚካኤል ሁልጊዜ አዲስ አበባ በሚገኙት አብያተ ክርስቲያናት በዓላት ከተገኘ፣ ጉባኤ ከተገኘ፣ ከተካሄደ በየጉባኤው እየተገኘ ቅዱስ ቃሉን ደግሞ print እያስደረገ፣ ለ print ራሱ ሰውንም አይጠይቅ፣ በራሱ ሳንቲም print እያስደረገ ድንቅ ድንቅ የእግዚአብሔርን ቃላት ለሕዝበ ክርስቲያን እያስተላለፈ ይገኛል። ከዛ ባሻገር ደግሞ ክርታሱ ላይ ማለት ነው፣ ክርታሱ ላይ ቃሉን ጽፎ በተለይ ሁልጊዜ የምናውቀው ቃልህ እውነት ነው የሚለው የዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ የሚገኘው፣ አዎ የሕያው እግዚአብሔር ቃል እውነትም እውነት ነው።
እኔም አለሁ አይደል? ቁጥር 17
የቃሉ መጀመሪያም እውነት ነው። ስለዚህ ዛሬ ሁለት መልእክቶችን ለማስተላለፍ በዚሁ እንገኛለን። አንደኛ ስለ ገመናይ ማርያም እዚያ አካባቢ ስለነበረው በዓል፣ ሁለተኛ ፊታችን ነገ ስለሚከብረው የአብይ እግዚ ጻድቁ፣ በተለይ ጎንደርና ትግራይ አካባቢ ነው የሚታወቁት ጻድቁ፣ ግንቦት 19 በዓለ ዕረፍታቸው ነው። ሶስተኛ ደግሞ ፊታችን ግንቦት 21 በዚሁም ይከብራል። ሌላ የት ይከብራል?
ጻድቃን።
በመላው ዋናው ጻድቅ አዎ፣ በማን ጻድቃኔ ማርያም
ጻድቃኔ ማርያም። አዎ ጻድቃኔ ማርያም ግንቦት 21 ጻድቃኔ ማርያም ወይም ደብረ ምጥማቅ የዘርዓ ያዕቆብ እመቤት።
ዋናው እዛ ነው። ግን ሁሉም ቤተክርስቲያን እውነት ነው።
አዎ ምክንያቱም የተገለጠችበት የመገለጧ በዓል ማለት ነው። እና በቁስቋም በግብጽ ሳለች
እሺ።
በግብጽ ሳለች እመቤታችን ከግንቦት 21 እስከ 24 ድረስ በየቀኑ ትገለጥላቸው ነበር። እና አንዳንዶቹ የሞቱ ቤተሰቦቻቸውን እገሌን አሳይን ይላሉ፣ ዳዊትን አሳይን ይሏታል፣ መሐመድንም አሳይ። ሙስሊሞች ራሱ ያው ግብጽ ላይ ብዙ ጊዜ ሙስሊምም ስለሚበዛ ሙስሊምም ክርስቲያንም ድንኳንን ጥሎ፣ አሁን እኛ ወደ ገዳም ሄደን ድንኳን ጥለን ብዙ በዓላት እንደምናከብር በደብረ ምጥማቅ መሐመድንም አሳይን ተብላ መሐመድንም አምጥታ አሳይታቸዋለች። እና ድንቅ ታምሯን የገለጠችበት ነው ከግንቦት 21 እስከ 24። ገመናይ ማርያምም እንግዲህ ራሷ ናት ማለት ነው። እና ስለዚህ ያው የእግዚአብሔር ስም የተመሰገነ ይሁን። ባለፈው ኪዳነ ምሕረትም አብረን ተገናኝተን ነበር ወንድማችን ተስፍሽ ጋር። ዛሬ ደግሞ በዚህ የሚነግረንን መልእክት የወንድማችንን እንሰማለን። እግዚአብሔር ከሁላችን ጋር ይሁን። ጻድቃኔ ማርያም እንዳትቀሩ። ወደ ወንድማችን።
እሺ እንግዲህ ወንድማችን ሞገስ የተወሰነ መልዕክት አስተላልፎልናል። እንኳን አደረሳችሁ። እንግዲህ የሁል ጊዜ መልእክቴ ሰላም ለዓለም ሁሉ፣ መጀመሪያ የትልቁ በዓላችን ሰላም ነው እና ስለዚህ ሰላም ለዓለም ሁሉ እንላለን። እና አሁን ያለንበት ወቅት እንግዲህ እስከ በዓለ 50 ድረስ የትንሣኤውን በዓል የምናበስርበትና የትንሣኤውን በረከት የምንቀበልበት የትንሣኤውን ትልቅ የክርስትና የማዕዘን ድንጋይ መሆኑን የምናሳይበት ቀን ነው። ስለዚህ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እንግዲህ ዛሬ ገበናዬ እንግዲህ ገበናዬ የተባለችበት ምስጢር ይኖራል። እንግዲህ እኔ አዲስ ነኝ፣ ብዙም አውቀው ነገር የለም። ግን ዋና ስሜ የተሰጣት የአት ደብረ በረከት ቅድስት ማርያም ቤተክርስቲያን ተብላ ነው የምትጠራው። በነገራችን ላይ ይሄን መልእክት የሰማሁት ትናንት ከትናንት ወዲያ ያው ትናንት 17 26 ኪዳነ ምሕረት ጉራራ ኪዳነ ምሕረት ቅዳሴ ቤቷ ነበር እና የሆኑ ልጆች የመንፈሳዊ ልጆች ለነገ ነበር የቀኑ አድርጎ ያሰብኩት ነበር። ለካ ዛሬ ረስቼው አልመሰለኝም ነበር።
በ17 እና በ18
ሰፈሬ እንግዲህ ያው 6 ኪሎ ነበር እና ጠዋት የሆነ እንግዲህ ማህበራዊ ግንኙነት ግድ ስለሆነ የ80 ልደርስ ስል 6 ኪሎ ልጆች ያገኙኝና ወዴት ናችሁ ስላቸው አያት የምትገኘው ማርያም ደብረ በረከት፣ አዎ የደብረ በረከት ነው አሉ።
በረከት።
ከዛ እንግዲህ እኔ በሰዓቱ ለመገኘት አስቤ ነበር። ያው ታቦት ገብቶ ደረስኩኝ። ለማንኛውም አሁንም በረከቱ አላመለጠንም። ያው ይለያያል በረከቱ። አዎ እና ለማንኛውም ደርሰን እንግዲህ በረከቱ ጋር እየተገናኘን ነው። እንግዲህ እንደምታዩት ደስ የምትል ቤተክርስቲያን ነች። በ1998 ነው የተመሰረተችው። ከብዙ ዓመት በኋላ እንግዲህ ተመስርታለች። አሁን በጣም ደስ ትንሽ ጠባብ ነች ግቢዋ። እንግዲህ ወደፊት ቤተክርስቲያኗ የበረታች የጎለመሰች እያደገች ስትሄድ በእርግጠኝነት የዚህ አካባቢ ሰዎች በፈቃደኝነት እርግጠኛ ነኝ ለቤተክርስቲያኗ እያስረከቡ በተወሰነች ነገር ሌላ ቦታ ምክንያቱም ቤተክርስቲያን እንደዚህ ሆና መሆን የለባትም። በእርግጠኝነት እዚህ አካባቢ ያሉት ወገኖችም ይተባበሩናል ብለን እንገምታለን። የተወሰነች ደግሞ ከቤተክርስቲያንም ደግሞ ያው ሌላ ቦታ ለመስፈርም ያስፈልጋቸዋል አለ። ስለዚህ ይሄ በእርግጠኝነት የምናገረው ነገር ነው። ስለዚህ ወደፊት ሰፋ ትላለች ቤተክርስቲያን ደግሞ አለ ምናምን። እዚህ አካባቢ ያለው ህዝብ በጣም ብዙ ህዝብ ነው ያለው። አያት እንግዲህ ኋለኞች ፊት ለፊት እኛ 6 ኪሎ እያለን ያው እንግዲህ እኛ እንግዲህ ሰፈር ብዙ ያው ማርያም ቤተክርስቲያን ያስፈልጋል እና እንግዲህ የማርያም ቤተክርስቲያን በብዙ አይነት ስም ነው። ለዚህ እንግዲህ እንዳልኳችሁ ደብረ በረከት፣ የኛ ሰፈር ደግሞ ቅድስተ ማርያም ወይ ብላ ማርያም፣ ወይ ብላ ማርያም ሁለት ነው። አንደኛው እዛ ቀራኒዮ ነው። እኛ ሰፈር ደግሞ አርባ ገነተ ኢየሱስ፣ የዮሐንስ ነው ጎድጎዳ፣ ሰዓሊተ ምሕረት እና እያለ ይቀጥላል። ስለዚህ ይሄ ነው ያለን እና አዎ።
እነዚህ ጥንታውያን የአዲስ አበባ
ስለዚህ አሁንም የትንሳኤው መልእክት ማለት አልቀረም። ስለዚህ ጌታ ወይም ኢየሱስ እውነት ክርስቶስ በእውነት ተነስቷል ይላል ሉቃስ ላይ በ24። ምክንያቱም መግደላዊት ማርያም እዛ ስትሄድ መላእክቱ ነገራት። ምክንያቱም እሷ እንግዲህ ከዛ ከተፈወሰችበት ቀን ጀምሮ ፍቅሯ አሸንፏት እስከ ዕለተ ሞቱና እስከ አዎ ትንሳኤው ሳይኖራት ቀርቶ አይደለም፣ ግን ያው በአይሁዳውያን ልማድ ሽቶ ስለሚቀባ ስትሄድ የተነገራት ነገር ነው።
መቃብሩንም ሽቶ
ስለዚህ ክርስቶስ ተነስቷል። እውነት ነው። ኢየሱስ በእውነት ንቀውት ነበረ። ስለዚህ ኢየሱስ ግንበኞች የናቁት ድንጋይ በእውነት የማዕዘን ድንጋይ የሆነውን ትንሣኤ በዓላችንን በእውነት የትንሣኤ በኩር መሆኑን ያሳየበትና የክርስትና እምነት ትክክለኛው መገለጫ መሆኑን አሳይቶልናል። ስለዚህ በወቅቱም በሐዋርያ ጳውሎስ ዘመን አሁንም ብዙ ሰዎች ትንሣኤን የማያምኑ አሉ። ስለዚህ ሐዋርያ ጳውሎስ ምንድን ነው ያላቸው? ክርስቶስ ካልተነሳማ እንግዲያው ስብከታችን ከንቱ ነው። እውነት ነው። አሁን የምናየው ነገር ሁሉ ዝም ብለን እኮ እምነት ስለሌለን አይደለም። አንደኛው የእምነታችን ምንጭ ነው የትንሣኤ እምነት ስለሆነ፣ አዎ ትንሣኤ ነው።
ትንሣኤ ነው።
እምነታችን ስብከታችን ከንቱ ነው። እዛው ቆሮንቶስ ላይ ምዕራፍ 17 ላይ እምነታችን ከንቱ ነው ይላል። ስብከታችን የምንሰብከው ትንሣኤ ስላለን ነው። የምናምነው የተለያዩ እምነት መገለጫዎች አሉ አይደል? እምነታችን መገለጫ ምን ምንድን ናቸው?
መቃብር ውስጥ ነው የሌሎች እምነት ያለው፣ የኛ ግን ከትንሣኤ ለትንሣኤ ነው ያለው።
አዎ በኋላ ነው። አዎ ሌሎች እስከ መቃብሩና በመቃብሩ ላይ ነው።
በቃ እስከ መቃብር ነው።
የኛ ግን ከመቃብርም በኋላ ነው።
መቃብርን
ይሄ ነው እና እንኳን አደረሰን በድጋሚ እላለሁ። ስለዚህ አሁን ደግሞ ሌላ የነገ መልእክት ላስተላልፍላችሁ ነው። ቅድም እንደውም ሞገስ አያውቅም ነበረ። የአብይ እግዚእ ታሪክ ያውቃል እረፍታቸው ነው ብሎናል። የት እንዳለ ግን በአዲስ አበባ ውስጥ እውነት ነው በብቸኝነት የለም፣ ግን በደባልነት ከታላቁ ደብር ከሳር ቤት አካባቢ የሚገኘው በጦር ኃይሎች መካከልና በሳር ቤት መካከል የሚገኘው ብስራተ ገብርኤል እንግዲህ በየዓመቱ አብይ እግዚእን እያወጡ የወጣ ታቦቱ ይባርከናል። ይህን መልእክት ልናስተላልፍላችሁ፣ ምክንያቱም ይሄ ጻድቁ አባታችን ትልቅ በረከት ነው። በአባቶች ፋንታ ልጆች ተወለዱልሽ ብሏል እና እንደሚባለው እኔ ብዙ ታሪኩን ባላቅም አርቲስት ጎሳዬ ተስፋዬና ቤተሰቡ ለዚህ እንትኑ አዎ የአብይ እግዚእን ጽላት እንዲከበር ምን እንደሚል ከቤተክርስቲያኑ ጋር በዋነኝነት አስተዋጽኦ አድርገዋል ተብሎ ሰምቻለሁ።
አብይ
ሙሉ ታሪኩን ባላቅም እና ይሄ በረከት እንዳያመልጠን በዚሁ ላመልክት ብዬ ነው። ስለዚህ ነገ እንግዲህ እዛ በረከቱን እንድንቀበል ነው ብስራተ ገብርኤል።
ብስራተ ገብርኤል
በዚህ አጋጣሚ አጠር አጠር ለማድረግ ነው። በ26 አቡነ ሀብተ ማርያም በቃሌ ተራራ፣ በ28 የተለመደ ነው አቡነ አማኑኤል ይከበራል።
አማኑኤል
ይሄን ይመስላል እንግዲህ። ሌላ ደግሞ በ20 አቃቂ አካባቢ ምን በምትባል ማርያም ነች ትመረቃለች ብሏል የሆነ ወንድሜ። እስቲ ሌላም እንግዲህ በቴሌግራም ይተላለፍ ይሆናል። ይሄንን መልዕክት ለማስተላለፍ እና የጻድቅ መታሰቢያ ለዘላለም ነው።
ለዘላለም ነው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው ይላልና፣ አዎ የጻድቅ ሰው መታሰቢያ ደግሞ ለዘላለም ነው፣ የበረከት ነው።
አዎ የበረከት ነው ለዘላለም። ይሄን ይመስላል። በእውነት ደስ የሚል ጊዜ አሳልፈናል።
እግዚአብሔር ከሁላችን ጋር ይሁን።
ደግሞ እግዚአብሔር የፈቀደው አይደለ እንዴ? ሁለታችንም አርፍደን ነው እዚህ የተገናኘ ነው። በነገራችን ላይ እዚህም ከተገናኟቸው ወንድሞቼ እና እህቶቼ ጋር ብዙ ተነስተን መልእክት አስተላልፈን እንግዲህ በዛ ላይ ተመልከቱን። እናመሰግናለን። እግዚአብሔር ያክብርልን። መልካም በዓል።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም።
አዎ አዎ፣ ለአዳም ሰላም ሆነ። እናመሰግናለን። በሰላም ያገናኝ።
ክርስቶስ ብርሃን ትንሣኤ።
አሜን አሜን።